አብዛኛው የዓለም ክፍል already የሚሰራው በባትሪ ሆኗል። ግን ቆይ፣ ከተጠቀምንባቸው በኋላ ምንድን ነው የምናደርገው? Recycle ማድረግ እንችላለን? ሰላም አቤት እውቀቶች፣ በዛሬው ቪዲዮአችን ስለ ባትሪ recycle እናወራለን። ከዛ በፊት ግን እንዴት እንደተሰሩ የሆነች ነገር ጣል እናደርጋለን። እናንተም ለእኛ ማድረግ የምትችሉት ቀላሉ ነገር subscribe ነው። ለዚህም እናመሰግናለን።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
የባትሪ concept የኤሌክትሪክ energy ን ሰብስቦ መያዝና መልቀቅ ነው። እንደምናውቀው ብዙ አይነት ባትሪዎች አሉ። በመጀመሪያም alkaline ባትሪዎችን እናገኛለን። እነዚህም በ remote ወይም በግድግዳ ሰዓት የምንጠቀምባቸው ሲሆን ዋጋቸውም ርካሽ፣ ረጅም ጊዜም የመቆየት አቅም አላቸው። እነዚህ ባትሪዎች አንድ አገልግሎታቸው ሲያልቅ ይጣላሉ፣ መልሰንም መጠቀም አንችልም ማለት ነው። ቀጥሎም lithium ion ተብሎ የሚጠሩትን ባትሪዎች ስናገኝ ስማርትፎኖች እንዲሁም የኤሌክትሪክ መኪና ላይ የምናገኛቸው ናቸው። እነዚህ ባትሪዎች charge በማድረግ መልሰን መጠቀም የምንችል ሲሆን ከፍተኛ energy የማስተላለፍ አቅም አላቸው። ግን መጠንቀቅ ያለብን እነዚህ ባትሪዎች ከመጠን በላይ ከሞቁ ሊፈነዱ ይችላሉ። በመቀጠል የኒኬል ባትሪዎችን እናገኛለን። እነዚህም በ hybrid መኪናዎች ላይ የምንጠቀማቸው ናቸው። ልክ እንደ ሊቲየም ባትሪ rechargeable ሲሆኑ በውስጣቸውም እንደ cadmium የመሳሰሉ መርዛማ ንጥረ ነገሮች አሏቸው። ስለዚህ ልንጠነቀቅ ይገባል። በመጨረሻም lead acid ተብሎ የሚጠሩ ባትሪዎችን እናገኛለን። እነዚህም ባትሪዎች በአሲድ የሚሞሉ ሲሆን የኤሌክትሪክ ያልሆኑ መኪናዎችና ሞተሮች ላይ እንጠቀማቸዋለን። አሁን በመቀጠል እንዴት recycle እንደሚደረጉ አብረን እናያለን። የ remote ና የመኪና ባትሪዎች ከተለያዩ ተደራራቢ የብረት ሽፋኖች የተሰሩ ሲሆን ይህም የ recycle ኡን process ውስብስብ ያደርገዋል። የውጭን ዓለም ብንመለከት ለባትሪ መጣያ ተብሎ የተዘጋጁ ራሳቸውን የቻሉ መጣያዎች አሉ። ይህም የሆነበት ምክንያት ባትሪዎች ከማንኛውም ቆሻሻ ጋር ተቀላቅሎ መጣል ለጤናችንም ሆነ ለአካባቢው አደገኛ የሆኑ እንደ ሊቲየም፣ ሜርኩሪ፣ ካድሚየም እና አሲድ የመሳሰሉ substance ኦች ስላሉት ነው። የ recycle ኡ የመጀመሪያው phase የባትሪዎቹን ቅርጻቸውንና ኬሚካል ዘርፋቸውን የመለያየት ነው። ከተለያዩም በኋላ ወደ መጨፍለቂያ ማሽን ውስጥ በመክተት ዱቄት እንዲሆኑ ይደረጋሉ። በመቀጠልም ደግሞ ውሃ ገንዳ ውስጥ በመክተት ብረቱን ከፕላስቲኩ እንለያያለን። ማለትም ውሃ ውስጥ ስንከተው ፕላስቲኩ በመንሳፈፍ ብረቶቹ ደግሞ በመስመጥ ይለያያሉ ማለት ነው። በመቀጠልም እነዚህም ብረቶች በከባድ ሙቀት እስከ 1000 ዲግሪ በሚደርስ ሙቀት አቃጥለን ቅርጽ በማስያዝ ድጋሚ የምንጠቀማቸው ይሆናል ማለት ነው። ለኤሌክትሪክ መኪና ባትሪ ግን process ኡ የተለየ ነው። እነዚህ ባትሪዎች መጀመሪያ በመሰብሰብ ወደ ፋብሪካ ይላካሉ። እዛም ከደረሱ በኋላ ልክ እንደ ሰዓት ባትሪዎች በመጨፍለቅ ወደ ዱቄት ይቀየራሉ። ከዛም የተለያዩ የኬሚካል process ኦችን በማካሄድ recycle ይደረጋሉ። Recycle የሚደረገው በ manual ወይም በሮቦት ነው። Risk ኡም በጣም ከፍተኛ መሆኑን ተከትሎ በ process ወቅት እስከ መፈንዳት ሊደርሱ ይችላሉ። አሁን ባለው ቴክኖሎጂ ከሚጣሉ የኤሌክትሪክ መኪና ባትሪዎች 5% የሚሆነው ብቻ recycle የሚደረግ ነው። የተቀሩት 95% እዛው ተጥሎ ይቀራሉ። ይህም የሆነበት ምክንያት አንድ የኤሌክትሪክ መኪና ባትሪ recycle በሚደረግበት ጊዜ የሚያመነጨው የካርቦን ዳይኦክሳይድ መጠን ከፍተኛ በመሆኑ አካባቢን ይበክላል በሚል ነው። ብዙ ጥናቶች እንደሚያመለክቱት የኤሌክትሪክ መኪና መጠቀም የአየር ንብረት ብክለትን ለመቀነስ ዋነኛ መፍትሄ ቢሆንም ግን ባትሪውን የአገልግሎት ጊዜውን ጨርሶ በሚጣልበት ጊዜ የሚያስከትለውን ጉዳት ከምንጊዜም በላይ የከፋ ነው። ስንቶቻችን ነን ግን ይሄ topic ዓለምን ሁለት ጎራ ከፋፍሎ እያከራከረ እንደሆነ የምናውቀው? ስንቶቻችንስ ነን የነዳጅ ነጋዴዎች ጎራና የባትሪ አምራቾች ጎራ እያረጉት ያለውን የህልውና ፉክቻ የምናውቀው? የእናንተን ሀሳብ comment ላይ አስቀምጡልን። እኛም ደግሞ በቀጣይ ቪዲዮ የሁለቱን ጎራ ውስብስብ ሀሳብ ይዘንላችሁ የምንቀርብ ሲሆን በተጨማሪም የሁለቱንም ፀሐይ ያጠልቃል ተብሎ የሚታሰበውን የሃይድሮጂን ቴክኖሎጂ የምንቃኝ ይሆናል። በተረፈ like፣ share፣ comment ማድረግ እንዳትረሱ። በቀጣይ እስከምንገናኝ ሰላማችሁ ይብዛ። Bye።